የወደፊት እጣ ፋንታችሁን ታውቃላችሁ? በዛሬ ቪዲዮአችን የእያንዳንዳችሁን የወደፊት እጣ ፋንታ እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምር። ኤሪስ ከመጋቢት 12 እስከ ሚያዝያ 11 የተወለዳችሁ። ኤሪስ ደፋር ራም በቴክኖሎጂ፣ በፈጠራና በአመራር ላይ አዳዲስ መንገዶችን ያበራል። እሳታማ መንፈሳቸው እንደ artificial intelligence፣ የጠፈር ምርምርና ቀጣይነት ያለው ጉልበት ባሉ መስኮች እድገትን ያመጣል። ኤሪስ ሌሎች ተግዳሮቶችን እንዲቀበሉ፣ እንቅፋቶችን እንዲያፈርሱና የራሳቸውን መንገዶች እንዲቀጥሉ ያነሳሳቸዋል። ታውረስ ከሚያዝያ 12 እስከ ግንቦት 12 የተወለዳችሁ። ታውረስ የተመሰረተው bull የበለጸገና ቀጣይነት ያለው ዓለምን መጋቢዎች ይሆናል። ለተፈጥሮ ያላቸው ፍቅር በተሃድሶ ግብርና፣ በስነ ምህዳር ንቃተ ህሊናና ከምድር ሪትሞች ጋር ባለው ጥልቅ ግንኙነት ውስጥ ይገለጣል። ታውረስ ለውበት፣ ለምቾትና ለቀላል የህይወት ተድላዎች የአድናቆት ባህልን ያዳብራል። ይህም በሰው ልጅና በተፈጥሮ መካከል የተጣጣመ ሚዛን ይፈጥራል። ጄሚኒ ከግንቦት 13 እስከ ሰኔ 13 የተወለዳችሁ። ጄሚኒ የማወቅ ጉጉት ያላቸው መንትዮች፣ የተገናኘ ዓለም አርክቴክቶች ይሆናሉ። የመግባቢያ ብቃታቸው የባህል ልዩነቶችን ያስተካክላል፣ ዓለም አቀፍ ግንዛቤን ያሳድጋል እና ከዚህ በፊት ታይቶ የማያውቅ የትብብር ዘመንን ያመጣል። ጄሚኒ አዳዲስ የመገናኛ ቴክኖሎጂዎችን በማዳበር መንገዱን ይመራል። ሀሳቦች በነፃነት የሚንሸራሸሩበትና መረጃ ለሁሉም በቀላሉ የሚደርስበትን ዓለም ይፈጥራል። ካንሰር ከሰኔ 14 እስከ ሐምሌ 15 የተወለዱ። ካንሰር ተንከባካቢው ሸርጣን፣ ሩህሩህና አዛኝ ማህበረሰብ ልብ ይሆናል። የእነርሱ ውስጣዊ ስሜት ማህበራዊ እድገትን ያነሳሳል፣ ጠንካራ ማህበረሰቦችን ያሳድጋል እና የሁሉንም ደህንነት ያረጋግጣል። ካንሰር የአእምሮ ጤና ግንዛቤን ያበረታታል፣ ተጋላጭ ለሆኑ ህዝቦች ይሟገታል እና ደግነትና ርህራሄ ቅድሚያ የሚሰጠውን ዓለም ይፈጥራል። ሊዮ ከሐምሌ 16 እስከ ነሐሴ 16 የተወለዱ። ሊዮ ግርማ ሞገስ ያለው አንበሳ፣ የፈጠራና ራስን የመግለጽ ችቦ ይሆናል። የእነርሱ ፍላጎትና ጥበባዊ ብሩህነት በኪነ ጥበብ ውስጥ ህዳሴን ያነሳሳል፣ ድንበሮችን ይገፋል እና ባህላዊ ገጽታዎችን ይለውጣል። ሊዮ ሌሎች ግለሰባዊነትን እንዲቀበሉ፣ ብዝሃነትን እንዲያከብሩ እና ፈጠራ የሚያደርግበትን ዓለም እንዲያሳድጉ ኃይል ይሰጣቸዋል። ቪርጎ ከነሐሴ 17 እስከ መስከረም 12 የተወለዱ። ቪርጎ ጥንቃቄ የተሞላበት ድንግል፣ የጤናና ደህንነት ጠባቂዎች ይሆናሉ። የትንታኔ አእምሯቸው በሕክምና፣ በባዮቴክኖሎጂ እና በዘላቂ የጤና እንክብካቤ እድገቶችን ያንቀሳቅሳል። ቪርጎ የመከላከያ መድኃኒት ቅድሚያ የሚሰጥበት፣ የጤና አጠባበቅ ተደራሽ፣ ሁለንተናዊ የሆነና አጠቃላይ ደህንነትን የሚጠብቅባትን ዓለም ለመገንባት አጋዥ ትሆናለች። ሊብራ ከመስከረም 13 እስከ ጥቅምት 12 የተወለዱ። ሊብራ ሚዛናዊ። ሚዛኖች የፍትህና የእኩልነት አሸናፊዎች ይሆናሉ። የዲፕሎማሲ ችሎታቸው ሰላማዊ መፍትሄዎችን ያበረታታል፣ ውይይትን ያበረታታል እና በሁሉም የህብረተሰብ ክፍሎች ውስጥ ፍትሐዊነትን ያረጋግጣል። ሊብራ የሰብአዊ መብቶችን ያከብራል፣ ለማህበራዊ ፍትህ ይሟገታል እና እኩልነትና ስምምነት የሰፈነበት ዓለምን መንገድ ይከፍታል። ስኮርፒዮ ከጥቅምት 13 እስከ ህዳር 12 የተወለዱ። ስኮርፒዮ እንቆቅልሹ ጊንጥ፣ የማይታወቅ አሳሾች ይሆናል። የእነርሱ ከፍተኛ የማወቅ ጉጉት ወደ አጽናፈ ሰማይ ምስጢር እንዲገቡ፣ የሳይንሳዊ ግቦችን ድንበር በመግፋትና የንቃተ ህሊና ሚስጥሮችን እንዲፈቱ ያደርጋቸዋል። ስኮርፒዮ እውነትን መረዳትንና ለውጥን ይፈልጋል። ይህም የሰው ልጅ በኮስሞስ ውስጥ ስላለው ቦታ ጠለል ያለ ግንዛቤ እንዲኖረው ያደርጋል።
ሳጂታሪየስ ከህዳር 13 እስከ ታህሳስ 12 የተወለዱ። ሳጂታሪየስ ጀብደኛው ቀስተኛ፣ ወሰን የለሽ የዓለም አምባሳደሮች ይሆናሉ። የማሰስ ጥማታቸው በአካልም በአእምሮም አዳዲስ ድንበሮችን እንዲያስሱ ያደርጋቸዋል። ሳጂታሪየስ የኢንተርፕላኔቶችን ጉዞ፣ ዓለም አቀፋዊ ግንኙነትን እና ለራሱ ሲል እውቀትን ፍለጋ አሸናፊ ይሆናል። ብዝሃነትን ይቀበላሉ፣ ቀድሞ የታሰቡ ሀሳቦችን ይሞግታሉ እና ወሰን የለሽ የዳሰሳ መንፈስ ያዳብራሉ። ካፕሪኮርን ከታህሳስ 13 እስከ ጥር 11 የተወለዱ። ካፕሪኮርን የባህር ፍየል፣ የበለጸገ የወደፊት አርክቴክቶች ይሆናሉ። የማይናወጥ ምኞታቸውና ተግባራዊነት የቴክኖሎጂ እድገቶችን፣ ኢኮኖሚያዊ መረጋጋትንና ዘላቂ ልማትን ያበረታታል። ካፕሪኮርን የረጅም ጊዜ እቅድ ማውጣትን፣ ኃላፊነት የሚሰማው አስተዳደር እና ሁሉም ሰው የሚበለጽግበትን የወደፊት መገንባት ቅድሚያ ይሰጣል። አኳሪየስ ከጥር 12 እስከ የካቲት 11 የተወለዱ። አብዮታዊ የውሃ ተሸካሚ፣ የአንድ ዩቶፒያን ማህበረሰብ አርክቴክቶች ይሆናል። የፈጠራ መንፈሳቸው ቴክኖሎጂን ይለውጣል፣ ማህበራዊ አወቃቀሮችን ያድሳል እና እኩልነትንና አካታችነትን ያሸንፋል። አኳሪየስ ይነዳል። እንደ artificial intelligence፣ ታዳሽ ኃይል እና ማህበራዊ ፍትህ ባሉ መስኮች መሻሻል፣ ይህም ከዚህ በፊት ታይቶ የማይታወቅ የእድገት ዘመን እና የሰው ልጅ ግንኙነት ያመጣል። የመጨረሻው ፓይሰስ ከየካቲት 12 እስከ መጋቢት 11 የተወለዱ። ፓይሰስ ህልም ያለው አሳ፣ የሩህሩህ ዓለም አርቲስቶች ይሆናሉ። የእነሱ ርህራሄና የፈጠራ እይታ በኪነ ጥበብ፣ በፈውስና በመረዳት ላይ እንደገና መነቃቃትን ያነሳሳል። ፒስሶች ስሜታዊ ብልህነትን፣ ጥንቃቄንና የሁሉም ነገሮች ትስስርን ያሸንፋሉ። ርህራሄ፣ የፈጠራና የመንፈሳዊ ደህንነትን ማሳደድ ከሁሉም በላይ የሆኑበት ዓለም ይፈጥራሉ። አንድ ላይ 12ቱም ምልክቶች የወደፊት ወሰን የለሽ እድልን፣ የእድገት ልጥፍን፣ ፈጠራንና ስምምነትን ያዘጋጃሉ። እያንዳንዱ ምልክት በልዩ ጥንካሬዎቻቸውና ምኞታቸው እየተመራ የሰው ልጅ ከኮስሞስ ጋር በሚዛናዊ መልኩ የሚዳብርበት ዓለም በተስፋ፣ በመረዳትና ማለቂያ በሌለው እምቅ ችሎታ የሚሞላበት ዓለም ለመፍጠር አስተዋጽኦ ያደርጋል። ስለዚህ ለዛሬ ያቀረብኩላችሁ እጅግ ወሳኝ የወደፊት እጣ ፋንታችሁን የምትለዩበት ጠቃሚ ቪዲዮ ነው። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። በቀጣይ በአሪፍ ቪዲዮ እስከምንገናኝ ሰላም ቆዩ።